ረሱላችን ሰለላሁ ዐለይሂ ወሰለም። በቋንቋ የሚለያዩ፣ በዘር የሚለያዩ፣ በፖለቲካ አቋማቸው የሚለያዩ፣ አንደበታቸው የሚለያይ፣ እስልምና ላይ ግን አንዱ ነው። ኢስላምን ለማጥፋት ይጠራሩባችኋል አሉ። ሰሓቦች ይህን ሲሰሙ ደነገጡ። የእኛ ነገር አሳሰባቸው። ቃል ጠያቂው ምን አለ? ምን ቂለት ነሕኑ የውመኢዝን ያ ረሱለላህ፣ ያኔ ቁጥራችን አንሶን ነው እንዴ ተረባርበው የሚያጠፉን? አንሰን ነው እንዴ አላህ መልእክተኛ አላቸው። ነቢያችን ምን ያሉ? በል አንቱም የውመኢዝን ከሲር፣ ያኔማ እናንተ ቁጥራችሁ የሚቆጠር አይደለም፣ ብዙ ናችሁ። አሁን ስንት ነን? 1.8 ቢሊየን። ዓለም ላይ ስንት ህዝብ አለ? 6 ቢሊየን ህዝብ አለ። ሙስሊሙ ስንት ይገመታል? ያው እየቀነሱን ማለት ነው። 1.8 ቢሊየን almost የዓለም አንድ ሶስተኛ። ቁጥራችን አንሶ ነው እንደ አላህ መልእክተኛ አላቸው። No፣ ያኔ ቁጥራችሁ ብዙ ነው። ታዲያ ችግሩ ምንድን ነው? ረሱል ምን አሉ? ولكنكم፣ ነገር ግን ያኔ እናንተ غثاء كغثاء السيل፣ እናንተ ወንዝ ውሃ ላይ የሚወርድ አለ አይደል? እዛ ላይ እንደተቀመጠ ቆሻሻ ናችሁ። غثاء السيل፣ ወንዝ የሚወርድ ጎርፍ አለ አይደል? ላዩ ላይ ቆሻሻ የምታዩት አለ አይደል? ይሄ غثاء السيل ይላሉ። አንድ የዘመናችን ትልቅ ኢማም ምን ይላሉ? ብዙ ባህሪ ይዟል غثاء السيل፣ የጎርፍ ቆሻሻ ማለት። አንደኛ እርስ በርሱ የተለያየ ነው። ጎማ ጫማ አለ፣ የጫት ግንድ አለ፣ ሲጋራ ቁሮ አለ፣ ላስቲክ አለው፣ እንጨት ነገር አለው፣ ሳር ነገር አለው። የተለያየ ነው። አረ ጎርፉ ይዞት የሚሄደው መጀመሪያ ውስጣችሁ እንደ የተለያየ ነው። ይቺ ኢኽዋን ነኝ ይላል፣ ይሄ ሰለፊ ይላል፣ የተብሊግ ነኝ ይላል። ውስጣቸው عدم التجانس፣ አንድነት የላቸው። ይሄ የተሰበሰበው ክምር የተለያየ part ነው የያዘው። ሁለተኛ ያለ هدف ነው የሚሄደው። የሚወርድ ወንዝ አይታችኋል። ግብ እኮ የለውም። ጉድጓድ ካገኘ ይገባል፣ ሲወጣ ይወጣል። ያለ ዓላማ يتدفق بغير هدف፣ ያለ ግብ ነው የሚዘምተው። ሶስተኛ ይህ ነገር በባህሪው خفيف፣ ቀላል ቀላል።